አብርሽ በእግዚአብሔር ይዤሃለሁ፣ አደራ አደራ አደራ፣ እንደው ለእናቷ ስትል ታውቃለህ የእናትን ጭንቅ።
ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም ከተፍ ብያለሁ። ዛሬ እንግዲህ ከወደ ዱባይ አንዲት ሌባ ተገኝታለች። እንግዲህ ሌባን ሌባ ነው ምለው ሚዲያዬ ላይ እንግዲህ ያው ነጭ ነጯን እውነት እውነቷን እየተነጋገርን እንግዲህ የማይዋጥለት ካለ ውሃ አጠገቡ እያደረገ እያወራረደ እንቀጥላለን ማለት ነው። ስለዚህ ማንኛውም እዚህ በየአረብ ሀገር ያሉ እህቶቻችን በፍጹም እንዲጎዱ፣ እንዲበደሉ፣ እንዲጨቆኑ አልፈልግም በማንም ሆነ በማንም። ለምን ይህንን ነገር እንዳዳብር ያደረገኝም አንድና አንድ እውነት አለ። እሱ ምንድነው? እኔም እዚሁ አረብ ሀገር life ኡን ስለማቀው እዚሁ ስላለው ማለት ነው። አረብ ሀገር የሚገኙ እህቶቻችን በምን መልኩ ብሩን እንደሚያገኙት፣ በምን መልኩ አጠራቅሜ አጠራቅሜ እንኳን ተውት፣ ቤተሰብ አለ፣ ስንት ነገር አለ። ግን በምን መልኩ ነው የቤት ኪራዬን፣ ትራንስፖርቴን፣ ምግቤን፣ ልብሴን፣ የተለያዩ በሴትነት ደግሞ የተለያዩ ወጪዎች አሉ። እነዛን ነገሮች አስማምቼ ለቤተሰብ ልኬ ይህንን ነገር ወጃራስ በቃ ንፍዙዝ ነው የምትሆኑት፣ በቃ አረብ ሀገር ማለት ነው። እንዲሁም ደግሞ ከምንም በላይ የሚያናደኝ እዛው ህይወት ውስጥ እየኖራችሁ እንደዚህ ሌባ መሆን ያናዳል። እስኪ ቀንጨብ ላድርገውማ።
ግን እንድትገኝ እባክህን እርዳን አለች። Still አሁን even የሰረቀቻቸው ልብሶች everything እነዛን እየለበሰች post ታደርጋቸዋለች።
እንግዲህ ሰምታችሁታል ማለት ነው። የዛሬው ርዕስ ወደዚህ ያደላል። ከነ ማስረጃው ከነ voice ኡ ደርሶኛል። እንግዲህ ዱባይ ያላችሁ ትተባበሩኛላችሁ፣ ወደ እሱ እንገባለን። ሲቀጥል ደግሞ በግብፅ አድርጋ ወደ አውሮፓ የገባች አንዲት እህታችን ነበረች። እንግዲህ 6 ዓመት ሆኗታል። ለቤተሰብም ደውላ አታውቅም። ምን ሆና እንደሆነ አትታወቅም። ስለዚህ ይህችን እህታችንን እንግዲህ ስለ እሷም ጥቂት እንትን እንልና
ወደ Europe እንደገባች ሰምተዋል ቤተሰቦቿ። ከዛ በኋላ ይኸው 6 ዓመቷ ድምጿም ጠፋ፣ የለም ያኔ አልደወለችም፣ ምንም አላለችም።
እንዲሁም ደግሞ ስለ ሳባ ኢትዮ ቲዩብ ደግሞ ኮሮና ይዞኛል። ይሄ ኮሮና በጣም እንትን አለ፣ ሚዲያ ላይ መጥተው እውነት አስመስለው ይቀርቡና ከዛ በኋላ prank ነው ምናምን የሚሉት ነገር ስላለ አሁን አሁን መጠራጠር ጀምረናል። ግን እንግዲህ ያው ሳባ እውነት ኮሮና ይዞሽ ከሆነ ፈጣሪ አምላክ ይማርሽ ነው ምለው። ሌላ ምንም ነገር የምለው ነገር የለም። አንዲት እህታችን ግን
YouTube ላይ እንደዚህ እያቃሰቱ ምናምን ምናምን መምጣት አዲስ ነገር አይደለም። ምክንያቱም ብዙ ውሸቶች ስላገኘ ማለት ነው።
ወደ ዱባይ እንልካለን ምናምን ወደምትሉት እመለስበታለሁ ከነ ማስረጃ ማለት ነው። ስለዚህ መማገድ ይቁም። መንግስት እንዲሁም ደግሞ ኤምባሲ፣ የሚመለከተው አካል community ም ሊሆን ይችላል። በተለያየው መልኩ እጅ ለእጅ ተያይዘን እንደዚህን ጸረ ህዝብን ማጥፋት እንዳለብን ነው የሚገባኝ። እስኪ ስለጠፋችው ልጅ የተላከልኝን አጭር voice ከነ ፎቶ አድርጌ ላስደምጣችሁና ወደ ዱባይዋ ሌባ እንቀጥላለን ማለት ነው። እስኪ እንስማው።
ልሃለሁ አብርሽዬ፣ በእግዚአብሔር ተባበረን። በእግዚአብሔር ቤተሰቦቿ ሁሉ ጭንቅ ላይ ናቸው። እንደው አደራ አብርሽዬ ተባበረን። እልክልሃለሁ አሁን ፎቶዋንም ቁጥራቸውንም። እሺ አብርሽ፣ ከግብፅ ወደ Europe እንደገባች ሰምተዋል ቤተሰቦቿ። ከዛ በኋላ ይኸው 6 ዓመቷ ድምጿም ጠፋ፣ የለም ያኔ አልደወለችም፣ ምንም አላለችም። Okay እና ቤተሰቦቿ በጣም ጭንቅ ላይ ናቸው። እናቷ፣ ሁሉም ቤተሰቦቿ፣ አባቷ፣ ሁሉም ጭንቅ ላይ ናቸው። እስካሁን ምንም ነገር የለም። Okay እስካሁን ምንም እንትን ያለ ነገር ከነገ ዛሬ ከነገ ዛሬ ትደውላለች ተብሎ ነበር። ያው እስካሁን ድረስ የደወለችው ነገር የለም። እና አብርሽ በእግዚአብሔር ይዤሃለሁ፣ አደራ አደራ አደራ፣ እንደው ለእናቷ ስትል ታውቃለህ የእናትን ጭንቅ።
Okay ይህን ይመስላል ማለት ነው። እችን እህታችንን እንግዲህ በማፋለግ እንተባበራለን ማለት ነው። ሚዲያዎቻችን ሁልጊዜ እንደምላችሁ ዘረኝነትን፣ ጥላቻን፣ ጎጠኝነትን ይሄ የዘር የፖለቲካ ምናምን አይነቶችን ከምናዳምጥ ወይም ደግሞ ከምንረጭ እንዲህ አይነት በጎ ነገር አድርገን እውነት መልካም ከማድረግ ብዙ ነገር ትጠቀማላችሁ። እውነቴን ነው የምላችሁ። የዛ ሰውን ደስታ የአንድ ሰው ደስታን እንደው ስትሰጡ የምታገኙት ሀሴት የራሱ የሆነ ነገር አለ። ስለዚህ እባካችሁ እናፈላልጋት ማለት ነው። ወደ ቀጣዩ እንግባ ማለት ነው። ወደ ዱባይዋ ሌባ ማለት ነው። እኔ ሌባን ሌባ ነው ምለው ማለት ነው። ስለዚህ ወደ ሌባዋ ስንገባ እንግዲህ እህታችን እንግዲህ በፎቶ ላይ የምታዩት እህታችን ወደ 2000 ድርሃም ምናምን እንዲሁም ደግሞ ወርቅ እንዲሁም የልጆቹን እንግዲህ በአጭሩ ከ voice ኡም ትረዳላችሁ፣ ግን እኔ highlight ኡን ልንገራችሁ ብዬ ነው። ሻንጣውን እንዳለ ነው ይዛባቸው የሄደችው ማለት ነው። እኔ highlight ኡን ስናገር እዛ ታሪኩን ከ voice ኡ ታዳምጡታላችሁ። ነገር ግን ከዛ በፊት ግን የወንድማዊነትን የሆነ ነገር ጣል ባደርግ ደስ ይለኛል። ስለዚህ በስደት ያለን እኛ በየአረብ ሀገራቱ ያለን ማንኛችንም ማለት ነው ሁልጊዜ እንደምላችሁ ነው። አሜሪካ ምናምን አሁን homeless ኦች አሉ። ኢትዮጵያውያን homeless ኦች ማለት በረንዳ አዳሪዎች ማለት ነው። ኢትዮጵያዊ ሆነው በጣም ብዙ አሉ። ቤታቸው አስገብተው አያኖሯቸው ምናምን በቃ like እንደ ማንኛውም በረንዳ አዳሪ homeless ውጭ ነው የሚያድሩት እየለመኑ ምናምን አሜሪካ ሀገር ውስጥ ነው ምላችሁ። ነገር ግን እውነት ወደ እውነቱ ወደ point ኡ ስንገባ ግን ምንድነው በየአረብ ሀገራቱ የምንኖር እኛ አንዲት ሴት ከማዳም ቤት ስትጠፋ ውጭ ካገኘን እያለቀሰች ምናምን ሜጃ አጥቷ በቃ ማዳሞቿ እንትን ብለዋት ምናምን ካገኘን ማንኛችንም መጀመሪያ እርምጃ የምንወስደው ምንድን ነው? ወደ ቤት ነው ይዘናቸው የምንሄደው። እቺ ሴት ምንድነው አላማዋ? ምንድነው ውስጡ ያለው? ማናት? ኬት ወዴት፣ እንዴት፣ እስኬት ምናምን የሚለውን ፈጽሞ አናገናዝብም። ምንድነው በቃ እኛ የምናስበው ምንድነው ያችን ልጅ ከመከራዋ ማውጣታችንን መልካም ነገር መስራታችንን ነው የምናስበው። ነገር ግን ከመልካምነታችን ባሻገር ስለ አሁን ዘመን የመልካምነት ጥግና ስለ አሁን ዘመን የጭካኔን ጥግ በስደት በየአረብ ሀገራቱ ያለውን ነገር ትንሽ ባስገነዘባችሁ ብዬ ነው በዚሁ አጋጣሚ ማለት ነው። ስለዚህ አንድን ሴትን ስታመጡ ቢቻላችሁ አትውሰዱ ወደ ቤት ምናምን አይደለም። ማንም ሲያለቅስ መቼም አንተ አምላክ አይደለህም፣ መቼም አምላክ ነው ልብና ኩላሊትን እመረምራለሁ ያለው። የሰው ልጅ ግን በእይታ በሚያየው ነገር ነው። ገባችሁ? እናስተውላለን እኮ አንዳንድ ሰዎች የመጨረሻ ተንኮለኛ ሴረኛ ከመሆናቸው የተነሳ እያለቀሱ በእንባቸው ነው እናንተን የሚደልሏችሁ። የሰው ልጅ ነንና ደግሞ የሰው ልጅ ሲያለቅስ ስናይ ደግሞ ልባችን ይሰበርና ያንን ሰው እናስጠጋዋለን። ግን ያስጠጋና ሰው ደግሞ እንደው አስጠግተውኛል። ለዚህ እኮ ነው እንስሳት በዚህን ዘመን በጣም የተሻለ ከኛ የሚያስቡ የተባለው ለዛ ነው። እኔ በነገራችን ላይ አንድ ሰው ውሻ ብሎ ቢሰድበኝ እኔን አዎ ነኝ ነው ምለው። አዎ ነኝ። ካሁን ዘመን ሰው መሆን የውሻነት እንጃ ውሻነት ክብር ነው። ለምን ውሻ ማለት ታማኝ ነው። ውሻ ማለት ባለቤቱን አይረሳም፣ ባለውለታውን አይረሳም ውሻ ማለት ማለት ነው። ስለዚህ የሰው ልጅ ግን ባለውለታ አይልም፣ ወላ ምን አደረክልኝ አይልም። ባናትህ ይተክልሃል። ከፊት ጥርሱን እያሳየ በጀርባው ግን ጩቤ ነው እንዲሚሰካለን። ስለዚህ መጠንቀቅ አለብን ማለት ነው። ስለዚህ እችን ልጅ አሁን እንግዲህ ተቸግራ ምን ብለው ነው አስጠግተዋት በተኙበት በዓልን አክብረው እንግዲህ አሁን ኢትዮጵያዊነትን እንደዚህ ስታዩት ምናምን ለበዓል እንግዲህ ከነሱ ጋር ያሳለፈቻቸው ፎቶዎች ናቸው እነዚህ ያከበብኳት ናት እሷ እንግዲህ ማለት ነው። ስለዚህ እኔ ከምንም በላይ ወደ ሚዲያ ሳመጣ ሌባ ከሆንክ እኔ በይበልጥ በአረብ ሀገር ጉዳይ በአረብ ሀገር እህቶቻችን ጉዳይ አልሰማህም አልሰማህም አልሰማህም። ከዚህ ቪዲዮ በኋላ አሁን ይህን ቪዲዮ ለዚህኛው ነው ያልኩት። በሚቀጥለው ቪዲዮ ዱባይ ስለምትልኩ ደላሎች እንዲሁም ማስረጃ ደርሶኛል ከቪዲዮ ከ voice ጋር ደላላው እኔ የተመላለሰውንም አለ እኔ ጋር ያንን ነገር አደርጋለሁ። ምንድነው እኔ የፈለገ ማንም ሰው አደጋ አላደርስ ቢል እኔ ላይ በእህቶቼ ጉዳይ በአረብ ሀገር እህቶቼ ጉዳይ አድርስብኝ፣ እኔ ምንም የሚመለከተኝ ነገር የለም። ለምን እንደሆነ ታውቃለህ? ይህን የምልህ በወኔ ተነሳስቼ ወይም ከመሬት ተነስቼ አይደለም። ስንት ዓመት ሙሉ ባናቴ እየተከልኩ ይኸው አለው እስካሁን ከኤምባሲ ጀምሮ እስከ ደላላ ድረስ አለው። ይኸው ሚዲያ ላይ ማንም ምንም ማድረግ ይችላል። ገባችሁ? ግን የአረብ ሀገርን ህይወት ቀምሼ አጣጥሜ እዛው ኖሬ መከራ፣ ስቃይ፣ እስርን ሁሉንም ነገር ስላየሁት እህቶቻችን ደግሞ በሴትነታቸው መጥተው እዚህ ሲጎዱ ማየት ከዚህ በላይ የሚያሳዝነኝ ነገር የለም። እኔ ልጎዳ እናንተ ብዙዎችን አድኜ እናንተ እኔን ለመጉዳት ብታስቡ አይመለከተኝም። ባናት መዘግዘቅ ትችላለህ፣ ባናት መተከት። ይሄ እንደዚህ ዝም ብዬ በስሜታዊነት ተነስቼ ምናምን ማወራ አይደለም፣ አይደለም። ከውስጤ ከውስጤ ነው ማወራ። ሁልህንም ለሆድህ ብለህ ለጥቂት ብር ብለህ የተለያዩ እህቶቻችንን የምትማግድ ችግር የለውም። በሚቀጥለው እናወራበታለን ይህንን ጉዳይ። ለምን እህቶቻችን መዳን አለባቸው። እህቶቻችን ስል ግን አብዛኛው እህቶቻችን ደግሞ ድንዙዞች ናቸው፣ የሚባሉትን አይሰሙም። እባካቸው አደጋ አለው ነው አንተ እዛ ሆነህ እኛ የገባ ነው መውጫ አጥተን ነው እንጂ እመኑኝ ስደትን ከወጣህ በኋላ ብዙ ሶፍትዌር ይጫነብሃል። የቤተሰብ፣ የጎረቤት፣ የዘመድ አዝማድ፣ የምን የምን ሁሉ ነገር አንተ ላይ ነው የሚያርፈው።
ስለዚህ እንዴት ብለህ ትመለሳለህ? ምን ይዤ ልመለስ የሚለው ውስጥ ገባለህ። ከዛ ውጪ ደግሞ የደላሎችን እናወራለን በሚቀጥለው። ከርዕሴ አታስወጡኝ፣ ችግር የለም፣ ነገ እናወራበታለን ከማስረጃ ጋር እናንተ። ግን ከዛ ባሻገር በእንደዚህ አይነት ሁኔታ መጥተው እዚህ ስደት ላይ እዚህ መከራቸውን እያዩ ከማንም ማዳም፣ ከማንም ሚስተር፣ ከማንም ወገቧን ሰብራ ዲቶል፣ ጀነራል፣ ፍላሽ ምን ሽታውን ችላ ኖራ ምን ብላ ያጠራቀመችውን ብር ያውም በመጎነት ባስጠጋቻችሁ እንደው አስጠግታት አሳድራት አፈሯን እንዲያራግፋች አፈሯን አራግፋ ሰው ካደረገቻችሁ በኋላ ብር ዘርፎ መሄድ እንደዚህ ነው፣ የተለመደ ነው። በነገራችን ላይ እዚህ ሀገር በየአረብ ሀገራቱ እንደዚህ ነው። ሰው ታስጠጋለህ። ከዛ በኋላ ያው ሲያለቅስ ወይ እንትን ሲል ነው የምታስጠጋው ወደ አንተ። እኔ ሁልጊዜ sister፣ አሁን sister እንደዚህ መንገድ ላይ ስታገኝ ምናምን ምናምን በቃ የማታመጣው ሰው የለም በቃ። እና ሁሉም ግን ሲወጡ ወይ ጓደኛ ይተዋወቃሉ ወይ የሆነ እንትናቸው ይረዝምና ለማስደብደብ ምናምን ሲወጡ ምናምን የቤትህን ገበና ያሳለፍከው ምናምን ጨማምረው ቅቤ ጨምረው ስም ወደ ማጥፋቱ ይገባሉ። የተነሱበትን ይረሱና ማለት ነው። ሁሌ እላታለሁ፣ እኔ ቤት እላታለሁ፣ አንድ ቀን አንበሳ ከነ ጎፈሩ እዚህ ቤት አምጥተሽ እንደምታስበይን እርግጠኛ ነኝ እላታለሁ። ያ ምንድን ነው? መልካም ማድረግ አለማድረግ ጉዳይ አይደለም። ግን ማንን ነው የምታስጠጋው በአሁን ዘመን? እስኪ ንገሩኝ። እንደዚህ ብሮቻችሁን የለፋችሁበትን ደም እንባ እንዲህ እንዲህ አልቅሳችሁ ያገኛችሁትን ብር በአንዲት መልካም እንደው መልካም ላድርግ እስኪ ብለህ ባስጠጋኸው አፈሩን ባራገፍክለት እንደነዚህ አይነት እከካሞች ብር ተዘርፎ ስትሄድ እኔ ያናደኛል። በይበልጥ የአረብ ሀገር ብር እሳት ነው የሚሆንብህ። እያንዳንድ እሳተ ነበልባል ነው የሚሆንብህ። ለጊዜው ሊያስደስት ይችላል፣ ግን እመነኝ አንዲት እህታችን በአንድ ወር ውስጥ አረብ ሀገር ከአንድ አረብ ቤት ስታሳልፍ የምታሳልፈው life እኔ በግሌ ስለማውቀው ነው። በቃ እኔ ኖሬበትም አይቼውም ሚዲያዬ በቃ ስልኬ እዛ የእነሱ ጩኸት ነው የሞላበት። እና አንድ ወር ሙሉ አይደለም አንድ ሳምንት አንድ አረብ ቤት ማሳለፍ ማለት ከባድ ነው። ውር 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 የመኝታ ሰዓት ላይ ኖርህ ይችላል። ከዛ በኋላ ደሞዝ ሲደርስ መቼም እነሱ ደግሞ ናላቸው ይዞራል። ይጠብቁ ያኔ ልክ normal ቀን በቃ حبيبتي ምናምን ምናምን ይሉና ከዛ በኋላ ልክ ደሞዝ እየደረሰ ሲመጣ ፊታቸውን መጣል ይጀምራሉ። የጉልበትህን ዋጋ እንኳን ለመቀበል። ከዛ አልፈ የአረቦቹ ሲገርመኝ አበሻ ለአበሻ እዚህ ጋር ትሰራረቅልኛለህ፣ ሌባን ላኩልኝ። እሺ ወደ እኔ ማስረጃ ምናምን ያላችሁ ሰዎች እንደዚህ አይነት ሰዎች ካሉ ላኩልኝ፣ እንዲህ እያመጣሁ አሰጣላችኋለሁ። ቢያንስ ውርደታቸውን ይቀምሳሉ። ሌላ ሰው የሚያስጠጋቸው ቢያንስ እንዲጠነቀቅ እናደርጋለን። ገባችሁ? ስለዚህ ላኩልኝ ወደ እኔ። የኔ ሚዲያ ይሄ የሚፈራው ነገር የለም፣ የሚያደባብሰው ነገር የለም። እንዲህ እንደወረደ አምጥቶ ዝርግፍ ያደርግልሃል። ሌባውን ሌባ። የሚያሳዝነው ደግሞ ሁሌም ከዛሬ ዓመት ስንት ዓመት በፊት የሆነ እዚህ ሀገር እዚሁ ቤሩት ላይ ብር እንደዚህ በልቷት አንዷን። የሚገርመው ነገር እኔ ቤተክርስቲያን ነው የቤተክርስቲያን ሰው ነው፣ ነጠላ አድርጎ ነው በቃ ሁሌ ምናምን መሀል እንደዚህ አለው እንደዚህ እንትን አለው እዛ ነው እንትን የሚለው የምስሎች አሉት። በቃ ስትገቡ ምናምን እግዚአብሔር ይመስገን ቁጭ በሉ ምናምን የሚል ለካ እሱ መደለያው ነው እንዳለ አልቧቸው ይዞ ላጥ። እና ምን አልኩኝ እኔ የበግ ለምድ የለበሱ ሰዎችን እንዲህ ሃይማኖተኛ ነኝ ምናምን የሚሉ ሰዎችንም አትመኑ። በአሁን ዘመን ካለ አንድ ሰማይና ምድርን ከፈጠረው ውጪ ማንንም ሰው አትመኑ። ይሄ ነጠላ ለበስኩ፣ እንዲህ አሸረገድኩ፣ እንዲህ ሰቀልኩ፣ እንዲህ አደረግኩ ምናምን ቢል አትስሙ። የሰው ልጅ ነውና ብር የኃጢአት ስር ነው ይላል። ወደ ኃጢአት የሚከተ ነገር ነው፣ የሚያሳስት ነገር ነው። ዘመድ ከዘመድ እህት ከወንድም የሚያባላ ምንድን ነው? ብር አይደል እንዴ? ብር እኮ ማለት እኮ የምድር ሰይጣን ማለት ነው። ስለዚህ የቤተ ክርስቲያን ሰው ነው ለሱማ እንዲህ ምናምን አትበለኝ፣ አትበለኝ። ይሄ ነገር እኔ ክስ አምጥቶብኝ ነበር። እንዴት የቤተ ክርስቲያን ሰው ትላለህ? አባቴ ስምን እስካልጠራው ድረስ እኔ በሰዓቱ ስሙን ጠርቼ ነው ፎቶን አድርጌ ቤተ ክርስቲያን እንደሚሄድ ምናምን ጥንቃቄ እንዲያደርጉ የተናገርኩት። ስምህን ሳልጠራ አቤት ብለህ ከመጣህ ባናትህ ትተከላለህ። አንተም የእሱ ተባባሪ ነህ ማለት ነው። ስለዚህ እኔ የአንድን ሃይማኖት እንዲህ ስም ጠርቼ ምናምን አይደለም፣ ሃይማኖተኛ እንደሆነ ተናግሬ ፎቶን ስሙን ጽፌ መሰለኝ። የቤተ ክርስቲያን ሰዎች መታችሁ እንዲህ እንዲህ ብትሉ እኔ አልሰማህም። እሱ ያንተ አመለካከት ነው፣ አይመለከተኝም። እኔ የማከብረው ሰውን በሰውነቱ እንጂ በአስተሳሰቡ እንጂ እኔን እዚህ ጋር እንዲህ የሆነ እንዲህ አለኝ እንዲህ እንዲህ ብላ ባናትህ ተተከል። ነገርኳችሁ። እኔ ሁልጊዜ እኔ ስናገር አንዳንዶቹ ኧረ አብርሽ አንዳንዴ ትሳደባለህ ይሉኛል። ውስጤ የቻለው ነገር እኮ ነው አባቴ። አየህ ውስጥህ full ሲሆን በቃ ትናደዳለህ። እህትህ እህት እዚህ አረብ ሀገር ተቃጥላ ከቤተሰብ ጀምሮ እስከ እህት እስከ ወንድም ሳይረዱህ እዚህ እድሜዋን እየፈጀች እዚህ ስንት ነገር እያደረገች እርስ በራስ ደግሞ እዛ ብር ስትበያይ ያውም አመድሽን እንዲላራገፈች ሰው ላ እንደዛ አይሆንም። ስለዚህ ብዙ ቪዲዮ አላብዛባችሁ። Please ይህንን ቪዲዮ share አድርጉ። እንዲሁም ደግሞ subscribe ያላደረጋችሁ ይህን ቪዲዮ የምታዩ እንዳለ subscribe አድርጉ። እስኪ በቃ ምን ችግር አለው? ከኪሳችሁ የሚወጣ አይደለም። እኔ እዚህ ጋር ጩኸታችን ወይም ደግሞ እንትናችን እንዲሰማ ነው የምፈልገው። ለምን ባለፈው በዛኛው ቻናሌ ቢሆን የዩቲዩብ ቻናሌ ያው ደሩ ዛረሩ እምጭቅ አድርጎ ያው በልቶኝ ማለዳ ኒውስ ብሎ ቀይሮት ቂጡን ደፍኖ እየበላበት ነው። ያው ምን ያረብ ሀገር ያለው ትሻላለሁ እኮ እኔ ምንም አላልኩም። ምንም ያው አዲስ ከፍቼ ይኸው እግዚአብሔር ይመስገን ወዳጅ አፍርቼበታለሁ። ወዳጆቼ መጥተውልኛል። አሁንም ቢሆን share አድርጉ፣ subscribe እንዲያደርጉ አድርጉ። እንጮኻለን ለስደተኞች አይደለም የሰው ንብረት ይቅርና የሰው ሀቅ ይቅርና የራስም እኮ በማትበላበት ዘመን ላይ ደርሰሃል። ሞት አፍንጫችን የደረሰበት የመጨረሻው ዘመን ተብሎ በሚወራበት ወቅት ደርሰናል። ለምን መንግስት በመንግስት ላይ፣ ህዝብ በህዝብ ላይ ፍቅር ማጣት፣ ሰላም ማጣት፣ ቸነፈር፣ ረሃብ፣ የተለያዩ ጉዳዮች ውሽንብር ብቻ የምንሰማበት ዘመን ደርሰናል። አይደል እንዴ? ያ ምንድን ነው? የዓለም ፍጻሜ ተቃርበዋል። የሆነ በቃ ይዘው የምትሄደው ነገር የለም አባቴ። ንጹህ ድህነትህን ይዘህ ንጹህ ማንነትህን ይዘህ ወደ አምላክ መሄድ ነው። ለምን ኮንትራት የሆነች ዓለም ላይ እየኖርክ አለሹ ነው የሰው ንብረት እየወሰዱ ሌብነት ሞኝነት ነው ይሄ ለኔ ገባችሁ? ይሄ ሞኝነት፣ ሰገጤነት፣ ስግጥግጥነት ይባላል ይሄ። ስለዚህ እስኪ ወደ voice ኡ እንግባ።
እባክህን እስኪ በዩቱብም ይሁን በ page ም ይሁን እባክህን አብረሽ ተባበረንና ልጅቷ እንድትገኝ እባክህ። ጉዳዩን በወቅቱ ለፖሊስም ለኢትዮጵያ ኤምባሲ አቡዳቢ ያለው ሁሉ ነገር አሳውቀናል። ፌስቡክም ላይ ራሱ post አድርገናት ነበረ። ከዛ share ሲደረግ ያመጣት ቢሮ ኤጀንሲ ደላላው አገኘቻትና ፎቶ ላይ አይታት በቁጥራችን ደውላልን የፓስፖርት ቁጥሯን ፓስፖርት ኮፒዋን ልካለን። ያንን ፓስፖርት ኮፒዋን ሁላ አስይዘናል።
እባክህ አንተ ደግሞ ቪዲዮ ዩቲዩብ ላይ በመስራት እባክህ ተባብረ። ምክንያቱም አረብ ሀገር special ዱባይ ያሉትም ሁሉም ያሉት ያው ብዙ ተከታዮች ስላሉክ ነው። እባክህን አንተ ደግሞ እርዳኝ በእግዚአብሔር። ስትመጣ እኮ እኛ ጋር ስትመጣ እኮ ምንም ነገር አልነበራትም። እኛንን በራሳችን ስም ሲም ካርድ አውጥተንላት ትርፍ ቀፎ ነበረን አሮጌ፣ እሱን ሰተናት። ያው ስትመጣ ምንም ነገር አልነበራትም እኛ ጋር። እኛ ጋር እንዴት እንደመጣ ታውቃለህ? ከመጀመሪያው ልንገርክ። ሌሊት በዚህ ሀገር 2 AM ሌሊት ማለት ነው፣ መንገድ ላይ ስታለቅስ ያገኟታል። ከሊዲያ የሚባል ቦታ፣ አቡዳቢ ከሊዲያ ኮፒ የሚባል ቦታ ስታለቅስ አንዲት ልጅ ታገኛታለች። ከስራ ነው የምትወጣ መሰለኝ የ night shift ሆና። እሷ ደግሞ የምትኖረው accommodation ነው። Accommodation ደግሞ ሰው ይዛ መግባት አትችልም ወደ ራሷ። ከዛ ወደ እኛ ትደውላለች። እባካችሁ እንደዚህ የምታለቅስ አበሻ መንገድ ላይ አግኝቻት ነው፣ ይዣት እንዳልገባ accommodation አይቻልም፣ ስለዚህ እናንተ ጋር አስጠጓት ብላ ትደውልልናለች። ከዛ ያቺ ልጅ ታክሲ ትከፍልና ታክሲ አስይዛ ወደ እኛ ያለንበት ቦታ አቡዳቢ አልዋዳ ሞል ይባላል እኛ ማለት ነው። እዛ ትልካታለች። መጣች። ከኛ ጋር እየኖረች የሚያስፈልገውን ትብብር እንደ ማንኛውም ኢትዮጵያዊ ስናደርግላት ቆይተናል። ያው የምትለብሰውም ነገር አልነበራትም። የራሳችን ልብስ፣ የራሴ ልብስ especially ከኔ ጋር size ም ሁሉ ነገር እኩል ስለሆነች ቅጥነቷ የኔ ነበረ ማለብሳት የነበረ ሁሉ ነገር ማለት ነው። ቤተክርስቲያንም ስንሄድ ብዙ ነገሮችን የሚያስፈልጉ ነገር አድርገናል። ስትኖር እኛ ቀመስ ነው እኛ በላን በልተን ማለት ነው። ከዛ እያጠናች ለቃ እሷ ልጅቷ አዲስ ነች እንደነገርኩ ከአማርኛ ብቻ ነበረ በወቅቱ የምታውቀው፣ አረብኛ አትችልም። እዚህ ሀገር ከገባው ገና 2 ወሬ ነው ምናምን፣ ሴትዮዋ በቢላ ልትወጋኝ ስትል ነው የጠፋሁት ምናምን ነገር አለች። እውነቱን ውሸት አናውቅም። በወቅቱ ግን አሳዝናን በቃ እኛ የሚያስፈልገውን ነገር አድርገንላታል። ከዛን አንድ ቀን ከእለታት አንድ ቀን የተሰበሰበ የእቁብ ብር ነበረ እና ያንን የእቁብ ብር ጓደኛዬ አብረን የምትኖረ roommate ኤ ማለት ነው አብረን የምንኖረው ፊት ለፊቷ ትቆጥራለች። ስትቆጥር ትቆጥርና ለባለተረኛዋ እቁብ ይሄን ያህል እቁብ ብር 8,000 ድራም ተሰብስቧል፣ ከአንቺ ጋራ 9 ከእከሌ ጋር ደግሞ 10,000 ነው የሚመጣው። እቁቡ 10,000 ነበረ target እና ይሄን አላለ ከስራ ስመለስ ወይ መተሽ ውሰጂ ወይንም ደግሞ ከቻልክ ወይ እኔ አቀብልሻለሁ ምናምን ትልና voice ትልክላታለች ፊት ለፊቷ ማለት ነው። ከዛን እዛኑ ቀን ሌሊት ያው ብሩ ሳይ ልቅደም ብላ ነው መሰለኝ ሌሊት እኛ በተኛንበት ብሩን ከነ ቦርሳው፣ የስራ ቦርሳ የተዘጋጀ ቦርሳ ለጠዋት ስራ ለመሄድ ከነ ብሩ ይዛ ቦርሳዋን፣ ከዛ የኔን እቃ ደግሞ ከነ ሻንጣው፣ ሻንጣ ውስጥ ታውቃለህ፣ አረብ ሀገር ስንኖር ኢጃዛ ቤት እንግዲህ ሁሉ ነገራችን ሻንጣ ውስጥ ነው። ሻንጣ ውስጥ ይዛ ሄዳ ከነ ሻንጣው ነው ብድግ አድርጋ ይዛ ሄደችው። ከዛ ትፈለግ ምን ብንል ያው የምታውቅ የነበረን እኛ ብቻ ነበረ መሰለን። እንግዲህ እሷ ለካ ከጀርባ ምናልባት ሌላ ሰው ይኖራት ይሆናል። ይሄንን ነው አብርሽ ያለው ነገር።
ፎቶዋም ይሄ ነው። በቃ በማንኛውም ነገር እንተ እኛም ከፈለክ የዝግጁ ነን። በቪዲዮም እኛም ማውራት የምትንከልክ።
ተረፈ በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። ራሳችሁን ጠብቁልኝ። Bye bye።